የሚከበረው የጥምቀት ከተራ በዓል ዘንድሮም ልዩ ድምቀቱን እንደያዘ እዚህ አዲስ አበባ ላይ እየተከበረ ነው የሚገኘው። አሁን የምንገኝበት የጃን ሜዳ የጥምቀተ ባህር ስፍራ ላይም በርካታ ምዕመናን እንደምትመለከቱት በቦታው ተገኝተው በዓሉን እያከበሩ ነው የሚገኙት። ጃን ሜዳን በአካል የምታውቁ ተመልካቾቻችን በጣም ሰፊ እንደሆነ ታውቃላችሁ። ይህንን ደግሞ ሜዳውን የሞላ ምዕመን በዓሉን ለመካፈል እዚህ ድረስ ተገኝቶ እያከበረ ነው የሚገኘው። በዚህ በጃን ሜዳ ከአዲስ አበባ ካሉ ከ72 ከሚጠጉ የታቦት ማደሪያ ስፍራዎች መካከል አንዱ የሆነው ይህ ጃን ሜዳ ወደ 12 የሚጠጉ ታቦታት የሚያድሩበት ስፍራ ነው። በታቦታቱ አሁን በየማደሪያቸው ገብተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ሌሎችም ብፁዓን አባቶች፣ ሊቃውንት፣ ቀሳውስት፣ መዘምራን ተገኝተው እጅግ በደመቀ ሁኔታ በዓሉን እያከበሩ ነው የሚገኙት። የጥምቀት በዓል እንደሚታወቀው ኢየሱስ ክርስቶስ ለደቀ መዛሙርቱ ለሕዝቡ ትህትናን ያስተማረበት፣ ዝቅ ብሎ በሰው እጅ የተጠመቀበትን በዓል ለማስታወስ የሚከበር በዓል እንደመሆኑ መጠን በመድረኩ ላይም የተላለፉት መልእክቶች ከዚህ ጋር ተያያዥነት ያላቸው ናቸው። ምእመኑ በትህትና አብሮ መኖር፣ በፍቅር አብሮ መኖር እንደሚገባው ነው መልእክቶች ሲተላለፉ የነበረው። እንደሚታወቀው ደግሞ በዓሉ ሃይማኖታዊ ስርዓቱ እጅግ የጠነከረ እንደሆነ ይታወቃል። ከዛም ባሻገር ግን ባህላዊ ትውፊትም ያለው በዓል ነው የጥምቀት በዓል። በርካታ ወጣቶች በዚህ ስፍራ ተገኝተው ባህላዊ ጨዋታዎችን እየተጫወቱ እንዲሁ ደግሞ ሃይማኖታዊ ስርዓቱንም እየከወኑ ነው በዓሉን እያከበሩ ሌሊቱን ታቦታቱ የሚያድሩት። በነገው ዕለት የጥምቀት በዓል እስከሚከበርበት ሰዓት ድረስ ደግሞ በወረብ፣ በዝማሬ፣ በሽብሸባ ቀሳውስቱ፣ ሊቃውንቱ በዓሉን እያከበሩ ይቀጥላሉ።
በዚሁ በአዲስ አበባም የበዓሉ ታዳሚዎች በዓሉን በድምቀት ማክበራቸውን ገልጸዋል። ምንተስኖት ይልማ አነጋግሯቸዋል።
ጥምቀት እያከበርኩ እገኛለሁ። በጣም ነው ደስ ያለው የምለው እና ደግሞ ለመላው ቤተሰቦቼ እና ለመላው ለኦርቶዶክስ አማኞች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
ሀገራችን ሰላም ትሁን። ዋናው ትልቁ ሰላም ነው። ሌላ ምን ይፈለጋል? ሰላም ካለ ማንም ሰው ወጥቶ መመለስ ይችላል። ይሄ ሰላም ስላለ ነው የተከበረው። አለዛ ግን እንኳን ማክበር ቀርቶ ከቤት መውጣት አንችልም። እና እግዚአብሔር የተመሰገነ ነው የምንለው። በጣም ቆንጆ ነው። በጣም ቆንጆ ነው። በጣም
እግዚአብሔር አምላክ ለዚህ ቀን ለዚህ ሰዓት የኢትዮጵያን ሕዝብ በሰላምና በደስታ እንኳን የኦርቶዶክስ ሃይማኖትን ተከታይ በሙሉ አደረሰ። ኢትዮጵያን ሀገራችንን ከዳር እስከ መሀል ሀገር ድረስ ይጠብቅልን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እንላለን። መልካም በዓል።
የዘንድሮ የጥምቀት በዓል እንዴት ነው?
በጣም ሰላማዊ ደስ የሚል ቆንጆ በዓል ነበረ።
ከአፍንጮ በር ወደ ጃል ሜዳ ነው መድኃኔዓለምንና ቀጨኔ መድኃኔዓለም፣ ከዛ ደግሞ ጊዮርጊስ ዮሐንስ፣ ከዚህ ደግሞ ማርቆስና ሚካኤልን ይዘን ወደ ጃል ሜዳ ወደ ማረፊያው እየሄድን ነው። ጥምቀት በዓል በጣም ደስ ይላል። እግዚአብሔር ይመስገን ለዚህ ያደረሰን። ለመላው ሕዝበ ክርስቲያን እንኳን ለጥምቀቱ በዓል አደረሳችሁ ለጌታችን ለኢየሱስ ክርስቶስ።